ያለ ሰው አያለሁ በጌታ መንፈስ። ካሳውን ያንተ ጓደኛ ነው። ና እዚህ ጋር እስቲ ጮሄ አሜን በል። እዚህ ጋር ቁም። ካሳ ያንተ ጓደኛ
ጓደኛዬ ነው። አያውቅም።
እስቲ እግዚአብሔር ከኔ ጋር አለ በል። እናንተ ቤት ውስጥ ላይ 19 ቤት ሂደህ እንደው ማለት ደውለህ ጠይቅ እስቲ። ቤተሰብ እናት አለች፣ ጠይቃት እሷን። ኢየሱስ ጌታ ነው። 1973 ዓመተ ምህረት ላይ እናንተ ቤት ውስጥ የተወለደ ሰው ያለው 1973 ዓመተ ምህረት ላይ መስከረም በሚባል ወር ውስጥ የተወለደ ሰው ያለው ኢየሱስ ጌታ ነው። የጌታ መንፈስ ከእናንተ ቤት ውስጥ ላይ እስራትን ሰብሬያለሁ አለ። እግዚአብሔር ከኛ ጋር አለ። እስቲ ጌታ ከኔ ጋር አለ በል። ይኸው 1973 ዓመተ ምህረት ላይ የተወለደ ሰው አያለው። ሲወለድ ግን በጌታ መንፈስ ማየው አደገኛ የመንፈስ አሰራር ክዳን ተገብቶለት ነው የተወለደው። ይሄ ሰው በጨለማው ዓለም ላይ ተነግሮለት ነው የተወለደው። እንዲህ አይነት ልጅ ይወለዳል፣ ከተወለደ በኋላ እንዲህ አይነት መስዋዕት ይደረግ ተብሎ እኔ ምን እናንተ እኔ በጌታ መንፈስ ምን ዛፎችን አያለሁ። ግባችሁ ውስጥ ዛፍ አለ፣ እንደዚሁ ዛፎችን አያለሁ ግባችሁ ውስጥ ላይ። አንተ አሁን ስለሱ ዛፍ የምታውቀው ጉዳይ ምንም የለም። Normal ዛፍ እንደው በቃ እንደ ማንኛውም አየር አሪፍ ቆንጆ አየር እንዲደረግ የተተከለ ይመስላል። ንገ mic ያዝልኝ። ኢየሱስ ጌታ ነው። እስቲ አንድ ሰው ጮሆ አሜን ይበለኝ። ኢየሱስ ጌታ ነው። እኔ ዛሬ ስጸልይ የሚለቀቅ ነገር ስላለ ነው።
አሜን።
ያንተ ይለቀቃል፣ የወንድም ይለቀቃል፣ የቤተሰብ ነገር ይለቀቃል።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ እግዚአብሔር ያንተን ጉዳይ ሙሉ በሙሉ የሚፈታበት ቀን ዛሬ ነው።
አሜን።
ይሄ 2013 ያንተ ዓመት ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እስቲ ጌታ ከኔ ጋር አለ በል።
አሜን።
ካሳዬ ካንተ ጋር ጓደኛ ነበር። ካሳ ካሳ ጓደኛ ነበር።
ጓደኛ ነው። ካሳው
እኔ ምን construction ምናምን ውስጥ የሚሰራ ሰው ማን የምታውቀው?
እሱ ያጎቴ ልጅ ነው።
እና አጎቴ ልጅ construction ውስጥ ነው የሚሰራው።
Construction ውስጥ ነው የሚሰራ።
አዎ። ዛሬ ለሱ ጸልያለሁ፣ ለካሳ ጸልያለሁ፣ ላንተ ጸልያለሁ፣ ለወንድም ጸልያለሁ።
አሜን። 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 አሜን።
ግባችሁ ውስጥ ላይ ያለው መርገም ይሰበራል።
አሜን። ሃሌሉያ።
እና በጌታ መንፈስ ፕራኑ ሳካ እናንተ ቤት ውስጥ ላይ ማን ነው በቁጥር ሶስት ሰው ነገር ተይዞ ነው የማየው።
አሜን። ማለት ሶስት ነን።
ሶስት ናችሁ።
አዎ።
ኢየሱስ ጌታ ነው።
አሜን።
የሶስት ሰው ነገር ነው ተይዞ ማየው።
አሜን።
በጌታ መንፈስ የማየው ለምንድን ነው ነገሩ የተያዘው ብዬ ጌታ መንፈስ ቅዱስ ስጠይቅ እንዲህ አለኝ። 1973 ዓመተ ምህረት ላይ አንድ ሰው እናንተ ቤቱ ሳይወለድ በፊት እዛ ዛፍ በተተከለበት አካባቢ ላይ ጥቁር የሆነ ውሻ ተቀብሯል። በግቢ ውስጥ አያለሁ። በእናንተ ግቢ ውስጥ በመንፈስ ዓለም ላይ ጌታ መንፈስ ያሰኛል። ይሄ ውሻ ምን የሚያደርግ ውሻ ነው? ተሰርቶበት ተደግሞበት የመጣ ውሻ ነው። ዝም ብሎ የመጣ ውሻ አይደለም። የሚገርም ነገር እናንተ ቤተሰብ ውስጥ ላይ በጌታ መንፈስ ማየው አንድም የተሳካ ሰው የለም።
እውነት ነው።
አንድም ሰው እኮ ነው።
እውነት ነው።
አንድም ሰው በትዳር የተባረከ ሰው የለም።
የለም።
አንድም ሰው
በ construction የሚሰራው ልጅ ራሱ በጣም የተማረ ነው።
አዎ።
እሱም የለም።
የለም። ዛሬ ሊስተካከል ነው።
አሜን።
ጮሄ እስቲ አሜን በል።
አሜን።
ኢየሱስ ጌታ ነው።
አሜን።
ይሄ መንፈስ አሰራር በጣም ቤተሰባችሁን አጎሳቁሎ በጣም ከፍ ያለ ቤተሰብ ነበር የእናንተ ቤተሰብ።
እውነት ነው።
አሁን ግን ከሰው ሁሉ መጨረሻ ቤተሰብ የእናንተ ነው።
እውነት ነው።
እስቲ ጮሄ አሜን በል።
አሜን።
እኛ ያለነው የት ነው? ይሄ የት ነው ቦታው? አዲስ አበባ ነው።
አዎ።
እስቲ ጮኻችሁ አሜን በል።
አሜን።
እኔ እዚሁ ቆሜ ማነው ሰላሌ ላይ ያለው ጅንን ወጓል።
ሃሌሉያ። አሜን።
እስቲ ሰላሌ ያለው በል።
ሰላሌ ያለው ይወጋ።
ይወጋ። ትፈልጋለህ እንዴ?
በጣም ይወጋ።
እኔ ምን ከዛ ከወጣ ስንት ጊዜ ሆነ?
ማለት እኛ ማለት ቤተሰቦቻችን የአሁኖቹ ሳይሆን ማለት background ኡ ነው እንጂ Background ኡ እዛ ነው።
Background ኡ እዛ ነው ያለው።
ግን አዎ እኛ ግን ሰላሌኛ ሄደንም አናውቅም።
ሰላሌ ነው ያለው። እሱ ነው እኮ የሚወጋው ታዲያ።
ግን ያው background ኡ እዛ
Background ኡ እዛ ዋናው መሰረቱ ካልተነቀለ ታዲያ ምን ያደርጋል? ጮሄ አሜን በል።
አሜን።
እግዚአብሔር እዛ ያለውን ወግቶታል።
አሜን።
ክዳን ከዛ ነው ተነስቶ የመጣው።
አሜን።
በጌታ መንፈስ ማየው ከዛ ተነስቶ የመጣ መንፈስ አሰራር ነው።
አሜን።
የእናንተ ቤተሰብ እያንዳንዱ ሰው ነገር እንዲህ በጨለማው ዓለም ላይ ተቆልፎ ነው ማየው። እግዚአብሔር መንፈስ እንዲህ ብሎኛል፣ ከዚች ቀን ጀምሮ የእናንተ ቤተሰብ ቀንበር ተሰብሯል አለ።
አሜን።
የእናንተ ቤተሰብ እስራት ተሰብሯል አለ።
አሜን።
ያንተ ነገር ሁሉ ዛሬ ተከፈተ።
አሜን።
ያንተ ነገር ሁሉ ዛሬ ተከፈተ።
አሜን።
እስቲ እኔ በል ይሄ ዓመት አያመልጠኝም በል።
እኔ ይሄ ዓመት አያመልጠኝም።
እግዚአብሔር በዚህ ዓመት እግዚአብሔር እንዲህ ብሎኛል፣ አበዛለሁ፣ አሰፋለሁ፣ በትዳር እባርካለሁ።
አሜን። አሜን።
አሜን።
አንተ በኢየሱስ ስም የተባረክ ሰው ትሆናለህ።
አሜን።
እግዚአብሔር ቀንበርን ዛሬ ሰብሮላል።
አሜን።
ካሳ የሚባል ሰው ባለበት ቦታ ላይ ህይወቱ ተቀየረ።
አሜን።
ይሄን ሰው ወደ እግዚአብሔር መንግስት ጠራው።
አሜን።
ካሳን ወደ እግዚአብሔር መንግስት ጠራው።
አሜን።
እግሮቹ ይፍጠኑ።
አሜን።
በጌታ መንፈስ ማየው አጎቴ ልጅ እግሩ ላይ ራሱ የተሰራ መንፈስ አሰራር ማየው ተሰብሮላል። እግሩ ላይ
ይሆናል። እኔ እርግጠኛ ነኝ ይሆናል።
እግሩ ላይ መንፈስ አሰራር ተሰርቶበት አያለሁ። ይኸው ወደፊት እንዴት እንዲሁ ዝም ብለህ ጠይቅ እስቲ። እግር ላይ አማኝ ነው የሰው?
አማኝ የለም።
አይደለም። አሁን ደውለን እንኳን እንዳንጠይቅ እሱ አማኝ አይደለም። በጌታ መንፈስ ማየው ምን መሰለህ፣ ግራ ላይ እንዳይገባው ብዬ ነው እንደዛ ነው። እግሩ ላይ የተሰራ መንፈስ አሰራር አለ። በጌታ መንፈስ ማየው ጠዋት ጠዋት ሲነሳ ይሄ ሰው በአገባብ አይንቀሳቀስም። እግሩ ላይ ህመም ይሰማዋል። ግን እሱ ምንድነው ምሎ በቃ ዝም ብሎ የደነዘ ነገር ነው ምናምን ይለቀኛል እያለ ያስባል። የሚለቅ ነገር አይደለም። የሚገርም ነገር በጌታ መንፈስ ማየው 17 ዓመት ሙሉ ያስቆጠረ ችግር ያለው ተሰብሯል።
አሜን።
ይኸው ካሳም አጎት ልጅም ወደ እግዚአብሔር መንግስት መጡ።
አሜን።
የቤተሰብ ቀንበር ተሰበረ።
አሜን።
ካንተም ከሶስታችሁም ላይ ተሰበረ።
አሜን።
ቤታችሁ ላይ ደስታ ሆኗል።
አሜን።
እግዚአብሔር እንዲህ ብሎኛል፣ ታላቅ ሰው አደርጋለሁ።
አሜን።
ምርኮን ሙሉ መልሻለሁ።
አሜን።
ሁሉ ነገር ተቀየረ።
አሜን።
እዛ የተሰራው ጨለማ ስራ ፈርሷል።
አሜን።
በኢየሱስ ስም ጸልያለሁ።
አሜን።
ለምልም ሆኖባል።
አሜን። አሜን።
ተባረክ።